ሰላም ናችሁ? ዛሬ የምናሳያችሁ አዲስ ነገር በተለይ አረብ ሀገር ላለነው ሰዎች ማለት ነው። ሁሌም ሩዝ ከመብላት እንዲህ የሀገራችን በዓል ምግቦችን እዚህ ማዘጋጀት እንችላለን። ዛሬ የምናሳያችሁ ነገር ሽርም ወጥ የሚባል ነው። ሽርም ወጥ ማለት እንግዲህ ወደ ጎንደር አካባቢ ያላችሁ ልጆች መቼም ታውቁታላችሁ። ሽርም ማለት ከሽምብራ የሚዘጋጅ ነው። ሽምብራ ክክ እሱ ተሸርሞ ማለት ነው፣ እንደዚህ ተፈጭቶ። ግን አረብ ሀገር ስላለ እሱን ክኩን በተለይ አረብ ሀገሮች ላለን ልጆች ለብሪያኒ ብሎ ከአረቦች ቤት አይጠፋም የሽምብራ ክክ ማለት ነው። እሱን በመፍጫ ማለት ነው። በሱ በጣም ሳይልን እንፈጨውና ከዛ በኋላ ከዛ የሚዘጋጅ ነው ማለት ነው። እና በጣም ተወዱታላችሁ። በጣም ነው የሚያምር። ይኸው እንዲህ እንደምንሰራው እዩ፣ ተከታተሉ። በጣም ቀላል ነው። በተለይ ወደ ጎንደር አካባቢ ያላችሁ ልጆች ይሄ በጣም ቀላል እንትን ነው፣ ምግብ ነው፣ ይሰራል ማለት ነው። እና ምርጥ ጣፋጭ ምግብ ነው። እንደዚህ አዘጋጅታችሁ ብሉ። ሩዝ የመረራችሁ እሺ የኔ ወዶች።
ውዶች ደግሞ እንጀራ በቀላል ዘዴ ማዘጋጀት ትችላላችሁ። እሺ፣ እንጀራ የሚዘጋጅ ያው እንግዲህ እንደ ወጥ እንዳያችሁት በቀላል ዘዴ ደግሞ እንጀራ ማዘጋጀት ትችላላችሁ። እንጀራ ከሩዝ ፈጭታችሁ መብላት ትችላላችሁ። ያው እንግዲህ አረብ ሀገር እንጀራ ይናፍቃል፣ እንጀራ ብርቅ ነው እና ስለዚህ እንጀራ በቀላል ዘዴ ጋግራችሁ መብላት ትችላላችሁ። ደግሞ ቪዲዮውን ትመለከታላችሁ እንዴት እንደምንሰራ፣ እንዴት እንደሚሰራ። ከወደዳችሁ ደግሞ
Share፣ like፣ comment፣ Subscribe አድርጉ።
Subscribe አድርጉ።
ያን አይቼው እኮ ነው። ጨው ጨምሪበት ያልኳት።
እንጀራ ስጋግሪ ጨው ጨምሪ አልኳት።
ልብላበት።
እየተቀረጸ ነው።
እጄ
እየተንቀጠቀጠ እኔ ራሷ።
ወደ ዳርሽ ቁረሽ።
ድንቹን ዝም ብለሽ
ወይ ጉርሻው ተቀመሰ።
አያችሁ፣ እኔ ራሴ ማለት በጣም ነው የጣፈጠኝ እና ባዶ ሳህን ያስቀራ ነው። እንዴት በልተን እንዴት እንደጨረስን ያው ቪዲዮ ላይ አይታችሁታል። ሳህኑንና ጥርግ አድርገን ይበላል። የፈጣሪ አለ እና ያው ከሽምቡራ በየቤታችሁ ለብሪያኒ ምናምን ስለምትገዙ ሽምቡራ አይጠፋምና ፈጭታችሁ ሁላችሁም እነሱ እህቶቼም ጓደኞቼ ብቻ አይደሉም፣ በነገራችን ላይ እንደ እህቶቼ የማያቸው ናቸው። ከእነሱ ጋር life እያሳለፍኩ ነው። እንግዲህ ደስ የሚልን ጊዜ አሳልፈናል እና ይሄን ተመልክታችሁ እናንተ ሰርታችሁ እንደምትመገቡ ተስፋ አድርጋለሁ።
የኛ ቡና ደረሰ። አሁን ቶሎ አፍይና የእናንተ ላኪልን። ዘና በሉ እሺ ውዴ።
በቃ።